እሺ፣ እስቲ እናማትባለን ሁላችንም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ለእኛም የሰጠን ልጆቻችን ሕፃናት እንደምን አረፈዳችሁ? እንደምን አረፈዳችሁ? አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። አሜን። ዛሬ ደግሞ የምንነጋገረው ስለ ቅድስት ቤተ ክርስቲያን ክፍሎች ስንት ናቸው፣ ለምንድን ነው አገልግሎታቸው የሚሉትን ነገሮች እንመለከታለን። እሺ፣ አሁን ከቤተ ክርስቲያን ክፍሎች ሶስት ክፍሎች አሉ። እኛ ለጊዜው ዛሬ እናንተንም ለማስተማር የሚፈቀድልን ሁለቱ ብቻ ነው። ሶስተኛው ክፍል ግን ስልጣነ ክህነት ካላቸው ውጪ ማንም አይገባበትም። ስለዚህ እሱን ለምን አገልግሎት እንደሚውል ብቻ እነግራችኋለሁ። እሺ እሺ። መጀመሪያ ቅድስት ቤተ ክርስቲያናችን ሶስት ክፍሎች አሏት። በየትኛውም መንገድ ብትሰራ ሶስት ክፍሎች አሏት። እነዚህ ሶስት ክፍሎች ደግሞ ምሳሌነታቸው አንደኛ በዓለመ መላእክት ይመሰላሉ። ዓለመ መላእክት የሚባሉት ኢዮር፣ ራማ፣ ኤረር ናቸው። በእነዚህ ይመሰላሉ። እንደገና ደግሞ በጾታ ምዕመናን ይመሰላሉ። ጾታ ምዕመናን ማለት ደግሞ ካህናት፣ ወንዶች፣ ሴቶች በእነዚህ በሶስቱ ይመሰላሉ። ስለዚህ ሶስት የቤተ ክርስቲያን ክፍሎች አሉ ማለት ነው። በሶስትነታቸው ደግሞ የሚመሰገኑ በአንድነታቸው የሚመሰገኑ ደግሞ ሥላሴ አሉ። ስለዚህ በአብ በወልድ በመንፈስ ቅዱስ ስም ደግሞ ይመሰላል ማለት ነው። አሁን እዚህ ቆመን ያለንበት ክፍል የመጀመሪያው የቤተ ክርስቲያን ክፍል ሲሆን ስሙም ቅኔ ማህሌት ይባላል። ምን አልኳችሁ?
ቅኔ ማህሌት።
አዎ፣ ቅኔ ማህሌት ይባላል። ስሙ እንደሚነግራችሁ የምስጋና ቦታ፣ ለእግዚአብሔር ጸሎት የምናቀርብበት፣ አባቶቻችን ተሰብስበው ምስጋና የሚያቀርቡበት ቦታ ነው ማለት ነው። ገብቷችኋል? አሁን በቅኔ ማህሌቱ እንዲህ አሁን ይሄ ክብ ቤተክርስቲያን ስለሆነ በዙሪያው ስንዞር የተለያዩ መቆሚያዎች አሉ። የተለያየ አገልግሎት የሚሰጥባቸው ቦታዎች አሉ። እዚያ እየደረስን እነግራችኋለሁ። እሺ እሺ። አሁን ትከተሉኛላችሁ። በደንብ ጠጋ ጠጋ አሁንም። እሺ፣ አሁንም ያለነው ከዚህ ከመጀመሪያው ክፍል አልወጣንም አይደል? ስለዚህ ይህ ቦታ የቅኔ ማህሌቱ ክፍል ሆኖ አባቶቻችን እግዚአብሔርን በማህሌት በዝማሬ የሚያመሰግኑበት ቦታ ነው። ስለዚህ የተለያዩ መምህራን የሚቀመጡበት የሚቆሙበት፣ እንደዚሁም ደግሞ በተለያዩ በዓላት ጊዜና በዘወትርም ቢሆን ለእግዚአብሔር ምስጋና የሚቀርብበት ቦታ ነው። ስለዚህ የከበሮ ድምጽ ትሰማላችሁ አይደል? የጸናጽል ድምጽ ትሰማላችሁ አይደል? አሁን እንዲህ ደግሞ እንደኔ ያለው መቋሚያ ይዘው በእነዚህ በተለይ በዋነኝነት በሶስቱ የምስጋና መሳሪያዎች አባቶቻችን እግዚአብሔርን የሚያመሰግኑበት ቦታ ነው ማለት ነው። ይሄ እንደገና ደግሞ ዳዊት የሚያስተዛዝሉበት ቦታ ነው። ከዚያ በተጨማሪ ደግሞ በስቅለት ጊዜ በአብይ ጾም የመጨረሻው ሳምንት ማለት ነው። በስቅለት ጊዜ ደግሞ ግብረ ሕማማት የተባለው መጽሐፍ እየተነበበ ሰዎች በዙሪያ ያሉት ሁሉ ከዚህ ያለውን ድምጽ እያዳመጡ እየሰገዱ እየወደቁ እየተነሱ የክርስቶስን መከራ እንዲያስቡ የሚተላለፍበት መመሪያ የሚሰጥበት የሚነበብበት ቦታ ይህ ቅኔ ማህሌት ክፍል ነው ማለት ነው። ገብቷችኋል? እሺ፣ እንለፍ ደግሞ ወደዛ። እሺ፣ አሁን ወዴት ነው እየዞርን ያለ ነው? ወደ ቀኝ አይደል? አሁን ጊዜ ቤተክርስቲያን ሲዞር እንደዚህ ነው የሚዞረው። እሺ፣ እንደመጡ ዝም ብሎ በዚያም በዚህ መሄድ አይቻልም። ሲዞር መዞር ካለበት እንደዚህ ነው የሚዞረው ወደ ቀኝ። እሺ፣ አሁን ይሄኛው ደግሞ ያለንበት በዚህ በኩል አንድ በር አለ፣ ታያችኋል አይደል? ይሄ በር የሴቶች መግቢያ፣ ሴቶች የገባችሁበት ቅድም ማለት ነው አይደለ? ስለዚህ ሴቶች በዚህ ይገቡና መቆሚያቸው የቱ ነው ማለት ነው? ይሄ ቦታ አጠቃላይ የሴቶች መቆሚያ ነው ማለት ነው። ሌላ መጋረጃ እስክናገኝ ድረስ ያለው ቦታ ሁሉ የሴቶች መቆሚያ። ሴቶች ይሄ ብቻ አይደለም መቋሚያቸው፣ ሌላ ቦታ አላቸው። ግን በሌላ ቦታ የሚቆሙት ደግሞ የተለየ ማዕረግ ያላቸው ሴቶች እንደሆኑ በኋላ ታስታውሱኛላችሁ። እሺ እሺ፣ እንቀጥል ደግሞ ወደዚያ ነው። እሺ፣ አሁን በዚህ ጋር ደግሞ ሌላ ሁለተኛ በር አለ።
አይደል? ሁለተኛ በር። ይሄ በር ደግሞ የምስራቅ በር ይባላል። ያኛው ቅድም በሴቶቹ በር ያየነው የደቡብ በር ነው። በደቡብ አቅጣጫ ያለ በር ማለት። ስለዚህ ሴቶች መግቢያችሁ በየት ነው ማለት ነው? በደቡብ። ይሄኛው ደግሞ የምስራቅ በር ይባላል። በዚህ ደግሞ የሚገቡት ካህናት ናቸው። ስልጣነ ክህነት ያላቸው ለአገልግሎት የሚሰየሙ ወይም ደግሞ ተረኛ አገልግሎት ባይኖራቸውም ገብተው ደግሞ ለማስቀደስ ለማመስገን የሚገቡ ክህነት ያላቸው ዲያቆናት፣ ቀሳውስት፣ ኤጲስቆጶሳት፣ ሊቃነ ጳጳሳት፣ ቅዱስ ፓትርያርኩ ሁሉ በዚህ ይገባል። ገብቷቸዋል። ስለዚህ ይሄ መግቢያቸው ነው። ግን እነሱ መቆሚያቸው ከዚህ ሳይሆን ከሁሉም ይሄዳሉ። ደግሞ የራሳቸው ለምስጋና ለአገልግሎት የሚቆሙበት ቦታ ደግሞ አላቸው። ገብቷቸዋል። እሺ እንቀጥል። አሁን ከዚህ ደግሞ ሌላ አለ። እሺ አሁን ከምስራቅ ገብታችሁ ደግሞ ከበር ገብታችሁ እንዲህ ወደ ቀኝ ስትዞሩ መጀመሪያ የምታገኙት ደግሞ ሌላ ክፍል አለ። ይሄ ክፍል ደግሞ አባ ጊዮርጊስ ዘጋስጫ የተባለ የቤተ ክርስቲያን አባታችን ስለ እመቤታችን የደረሰው ምስጋና ነው። ሰዓታት ይባላል። ግልጽ ነው። ያ ሰዓታት የሚባለው ምስጋና አባቶቻችን ሌሊቱን ሙሉ እመቤታችንን ሲያመሰግኑ የሚያድሩበት ቦታ ይህ ቦታ ነው። ስለዚህ የሰዓታት ማድረሻ፣ በአዘቦት ጊዜ ደግሞ ኪዳን የሚባል ጸሎት አለ። ጌታ ታውቃላችሁ አይደል? ጎበዞች። አዎ፣ በማለዳ ነው ብዙ ጊዜ እናንተ የምትሰሙት አይደል? ግን በየሰዓቱ ደግሞ ኪዳን አለ። ግን በነግም ይደረሳል። ብዙዎቻችን የነግሁን ስለምንሳተፍ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተነሳ በኋላ ከማረጉ በፊት ለሐዋርያት ያስተማራቸው ታላቅ ጸሎት ነው ኪዳን። ብዙ ምስጢር ያለው ጸሎት ነው። ስለዚህ እሱን ደግሞ ከዚህ ቦታ ላይ ሆነው አባቶቻችን ባዘቦት ጊዜ ያደርሳሉ ማለት ነው። በድሮ ጊዜ ደግሞ በጥንት ጊዜ በ40 ቀን ወንዶች፣ ሴቶች በ80 ቀን ክርስትና እንነሳለን አይደል? አይደለም? አዎ፣ የእግዚአብሔር ልጅነት እናገኝና ክርስቲያን እንባላለን። ስለዚህ በቀደሙት ዘመን ደግሞ ይህ ቦታ እንደ ዛሬው ክርስትና ቤት ለብቻ ሳይኖር የክርስትና ጥምቀት ደግሞ የሚጠመቁበትን ቦታ ይህ ቦታ ነበር ማለት ነው። የቅኔ ማህሌት ክፍል ሆኖ ገብቷችኋል አይደል? አሁን ካለንበት አቅጣጫ የሚገኝ ነው ማለት ነው። ገብቷችኋል? ስለዚህ ይህም ራሱ ሌላ የምስጋና ቦታ ነው። ቅድም እዛ ሌላ የካህናት አይተናል አይደል? አሁን ደግሞ ሌላ ጨመር። ስለዚህ ዙ ያገባው ሁሉ ለምስጋና፣ ሁሉም የምስጋና ቤት ቦታ ነው። ግን ደግሞ የተለየ የተለየ ምስጋና በተለየ ቦታ ደግሞ ስርዓት ተሰርቶለት ይደረጋል ማለት ነው። ገብቷችኋል? አዎ። እሺ፣ አሁን እንግዲህ እየጨረስን ነው። አንዲት በር ትቀረናለች አይደል? ስንት በር አይተናል እስካሁን? ሁለት። ክብ ቤተክርስቲያን ስንት በር አለው? ሶስት። እሺ አሁን ሶስተኛው በር ደግሞ ከዚህ ያገኛል። አያችሁት ደግሞ በሩ የጥንት በር እኮ ነው። ይሄ ከ100 ዓመት በላይ ያስቆጠረ በር ነው። ቤተክርስቲያኑ ራሱ አሁን ይሄ እዚህ ያለንበት ቤተክርስቲያን የቀጨኔ ደብረ ሰላም መድኃኔ ዓለም አይደለ? አሁን ያለንበት የመድኃኔ ዓለም ቤተክርስቲያን ነው። መድኃኔ ዓለም ደግሞ ከተሰራ በ1903 ነው የተሰራው ቤተክርስቲያኑ እና ከዚያን ጊዜ ጀምሮ ስትቆጥሩ ከ100 ዓመት በላይ ሆኗል። 100 ዓመት በላይ ያስቆጠረ በር ነው እንደምታዩት፣ ጠንካራ በር። አባቶቻችን እንግዲህ ቤተ መቅደስን ሲሰሩ እንዴት በጥንቃቄ እንደሚሰሩ እንድታስታውሱ ነው። እሺ፣ እንድታስተውሉ ነው። ይሄ ደግሞ የወንዶች መግቢያ ነው። ወንዶች ቅድም በዚህ ነው የገባችሁት አይደል? አይደለ? አዎ። ስለዚህ ሁል ጊዜም ወንድ የሆነ ስልጣነ ክህነት ያለው ካልሆነ ወይ ዲቁና ወይ ቅስና ወይ ቆሞስ ኤጲስቆጶስነት ወይ ቁምስና ወይም ፓትርያርክ ካልሆነ በስተቀረ በዚህ ነው መግቢያው። ግልጽ ነው። ይሄ ደግሞ የሴቶቹ በር ተቃራኒ ነው። ስለዚህ ምን ይባላል ማለት ነው ስሙ? አቅጣጫው፣ እስኪ አቅጣጫውን ገምቱ። ሰሜን ማለት ነው። በሰሜን በር ደግሞ የወንዶች መግቢያ ነው። በምስራቅ የማን ነው? የካህናት። በደቡብ የማን ነው? የሴቶች ነው። ስለዚህ በምዕራብ በኩል ምንም በር የለም ማለት ነው በክብ ቤተክርስቲያን። ገብቷችኋል? በውጭ ስንወጣ ብቻ ሌላ አገልግሎት የሚፈጸምበት እናገኛለን ማለት ነው። ገብቷችኋል? አሁን እንግዲህ የመጀመሪያው ክፍል ቅኔ ማህሌት ነው። አሁን ቀጥሎ ምን ሄደው ደግሞ ወደ ሁለተኛው ክፍል ነው። እችን ከፈት ታደርጉና ወደዚያ ደግሞ እመራችኋለሁ። እሺ፣ እዚህ ከመግባታችን በፊት አንድ ነገር ልንገራችሁ። ይሄኛውን ክፍል ከዚህኛው ክፍል የሚለየው ግድግዳ አለ አይደል? አይደለ? ግድግዳ አለ። ይሄ ግድግዳው ከአንዱ ክፍል ወደ አንዱ ክፍል የምንሻገርበት መለያ ነው አይደል? ግድግዳው ምሳሌነቱ ለነቢያት ነው፣ ለተቀደሱ ለቅዱሳን ነቢያት። ምክንያቱም በኦሪት ጊዜ የነበረውን በእነሱ በነበሩበት ዘመን እነሱ እየኖሩ ግን ስለ ሐዲስ ኪዳኑ ስለ ቀጣዩ ዘመን መሻገሪያ ይናገሩ ነበር። ትንቢት ሲናገሩ ያገኘናቸው ስለሆነ ከአንዱ ዘመን ወደ አንዱ ዘመን ለመሻገሪያ ትንቢት ተናጋሪ ምክንያቶች ናቸውና ልክ በእነሱ ምሳሌ ይመሰላል። ስለዚህ ይሄን ግንብ አካፋዩን ስትመለከቱ ቅዱሳን ነቢያት ትዝ ይሏቸዋል። ቅዱሳን ነቢያት እነማን ታውቃላችሁ? ለምሳሌ ቅዱስ ዳዊት ጎበዝ። ሌላ? እሺ አይ ቅዱስ ኤፍሬም የሐዲስ ኪዳን መምህር ነው። እሺ ቅዱስ ያሬድም የሐዲስ ኪዳን መምህር ነው። እሺ እስቲ እሺ ቅዱስ ኤልያስ፣ ኢሳይያስ፣ ኤርምያስ አይደለ? ሚኪያስ፣ ዳንኤል፣ ዮናስ፣ ሙሴ እነዚህ ሁሉ በኦሪት ጊዜ የነበሩ ነቢያት ናቸው። የእነዚህ ቅዱሳን ነቢያት ምሳሌ ነው ማለት ነው። እሺ ኑ እንግባ። አሁን እቺኛዋን አሁን ትዘላላችሁ። እሺ እቺ አያችኋት? እቺኛዋ ከላይ ያለችው ደፍ ነው የምትባለው። እሺ ይሄ ከላይ ያለው መቃን ይባላል። ይሄ እሺ ይሄ መቃን ይባላል። ይሄ ጉበን ይባላል። ከላይ ያለው ምን ይባላል? ይሄ ደግሞ ምን ይባላል? መቃን ይባላል። ይሄ ደግሞ ደፍ ይባላል። ይሄ ደፉ ምሳሌ ስላለው ነው አትርገጡ ያልኳችሁ። ምሳሌነቱ ለክርስቶስ መቃብር ነው። ክርስቶስ በመስቀል ላይ ከተሰቀለ በኋላ ዮሴፍና ኒቆዲሞስ የሚባሉ ሁለት የሱ ወዳጆች መጥተው ጌታችንን ከመስቀል ላይ ጲላጦስን አስፈቅደው ካወረዱት በኋላ ማንም ወዳልተቀበረበት መቃብር ይዘውት ሄደው ነበር። ክርስቶስ ግን መቃብር አስቀርቶታል? አላስቀረውም። በሶስተኛው ቀን ከሙታን ተለይቶ ተነስቷል። ስለዚህ መነሳቱን እናስባለን። ለኛ ሲል ደግሞ በ3 ቀንና 3 ሌሊት በመቃብር ማደሩን እናስታውሳለን። ስለዚህ የክርስቶስ መቃብር ምሳሌ ሆኖ እንዲህ ይቀመጣል ማለት ነው። ግልጽ ነው። እሺ አሁን አንድ እየዘለል እንገባለን። ጎሽ።